እንዳትጠጋኝ። ዛሬ ቀን ትበላሻለህ። እንዳትጠጋኝ፣ እንዳትጠጋኝ። እንዴ!
ምን ልትሆኚ ነው?
በጭራሽ አያደርገውም። እንዴ ይሄ እኮ ፍቅር ነው፣ ቃቃ ጨዋታ እኮ አይደለም። በዛ ላይ እሱ ባይታመንልኝ ራሱ እኔ ለእሱ ታማኝ መሆን ብቻ ይበቃል።
ስለዚህ እሱ እዚህ ጋር ግንኙነት እያደረገ ራሱ ባየው አምነዋለሁ ነው፣ እንዳላየ ነው አልፎ ነው።
አያደርገውም እንዴ አያደርገውም። እኔ ለእሱ እዚህ የማደርገውን ነገር ያውቃል። ምን ያህል እዚህ የተቸገርኩ እንደሆነ ያውቃል። እንዴት እንደዚህ ያደርጋል? እኔ
ሰላም ሰላም ተመልካቾቻችን እንደምንናችሁ። ይህ የሰላዮቹ ፕሮግራም ዛሬም እንግዲህ በአዲስ የስለላ ቪዲዮ መጥቷል ማለት ነው። አንድ ወንድማችን ከኢሮፕ ሀገር ሚስቴን ሰልሉልኝና ጠርጥሬያታለሁ ብዙ ወሬ እየሰማሁ ነው ብሎ ነበር። እሱ እንግዲህ በሰጠን ማስረጃዎች መሰረት እሷ ትገኛለች በሚባሉበት አካባቢዎች ሁሉ እየተገኘን መውጫ መግቢያን ሁሉ አጣርተን እንግዲህ እናቀርባለን ማለት ነው። ሙሉ ቪዲዮን ተከታተሉ፣ አብራችሁን ቆዩ። Subscribe፣ like፣ share ማድረጋችሁን አትርሱ እና ደግሞ በ thanks button እታች ባለች በ thanks button ኗ አበረታቱ ማለት ነው። እንድንፈትንላችሁ ወይም ደግሞ የተበላችሁት ብር ካለ እንድናስመልስላችሁ የምትፈልጉ ውድ ቤተሰቦቻችን ወንድም እህቶቻችን እታች ባለው ስልክ ቁጥር አዋሩን። ምንም ነገር ቢሆን እስከ የትኛውም ደረጃ ድረስ ሄደን እናስመልስላችኋለን ማለት ነው። እናመሰግናለን። ነግቢ እንግዲህ ያው የወንደላጤ ቤት ነው።
ኧረ አይመስልም።
ካልሲ ፓንትም በየቦታው ልታገኝ ትችያለሽ። እንዴት አየሽ ታዲያ?
ቆንጆ ነው ቤቱ በጣም።
ለክፉ አይሰጥም።
አዎ እንደ ወንደላጤ ነገር እንዴት ግን እስካሁን አላገባሁም?
ነግሬሽ የለ ያው የሚታመን ሰው ምናምን ነገር ብዙም የለም። ያው ጊዜው ደግሞ ከባድ ነው። ሻይ ቡና ምን ላምጣልሽ?
ምንም አያስፈልግም።
ደክሞሻል? የምር መቼም መጥተሽ በባዶ አትመለሽም።
የምር አልቆይም እኮ። ቤቴ ላሳይሽ ስላልከኝ ነው እራሱ የመጣሁት እንጂ ኧረ እመጣለሁ።
እንጂ አትመጪም ነበር።
እሱማ አንድ ቀን መምጣት አይቀርም ነበር።
ያው ከዚህ በፊትም ስንገናኝ እንትን እኮ ነው ትንሽ ግር ስላለኝ ስለ አንቺም አልነገርሽኝም እና
ስለ እኔ ምን ማወቅ ፈለግ? ምን ልንገርህ?
ስለ አንቺ ሁሉንም በቃ የሚመችሽን፣ ስለ ፍቅረኞችሽ፣ ባልነበረሽ ወይ እንደዚህ አይነት ጨዋታ ቀጣይ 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 ስንገናኝ ነው የምትይኝ። እንደዚህ አይነት ወሬ ልናወራ ስንል።
ያው ፍቅረኛ አለኝ። በፊት ክፍለ ሀገር ነበረ የምንኖረው እና እዛ ነው ተዋውቀን ወደዚህ የመጣ ነው። እና እዚህ አንድ 6 ወር ምናምን ከኖርን በኋላ ያው ቤተሰቦቼ እሱን approve አላደረጉትም፣ አይወዱትም። የድሃ ቤተሰብ ስለሆነ እኔ ደግሞ ሀብታም እንዳገባ ነው የሚፈልጉት ምናምን። ብቻ በብዙ ጸብ ነው እዚህ አዲስ አበባ የገባ ነው።
ቤተሰቦችሽ የግድ ለሀብታም ነው ምንድርሽ ነገር ነው የሚሉት?
አዎ ሀብታም እንዳገባ ነው የሚፈልጉት። ያው በእኔ በኩል የሚያልፍላቸው መስሏቸው። ከዛ እዚህ ከመጣን በኋላ 6 ወር ምናምን ቆይተን እሱ DV ደረሰው።
ፍቅረኛሽ ማለት ነው?
አዎ DV ደረሰው እና ሄደ። ካናዳ ነው ያለው አሁን። እና ያው ይከብዳል እሱን አጥቶ መኖር። ማንንም አላውቅም፣ ማንንም አላውቅበት ሀገር እሱን ተከትዬ ነው የመጣሁት።
እሱ ከሄደ በኋላ ታዲያ እዚህ ሁሉ ነገር አልጋ ባልጋ ሆኖልሻል?
አልሆነልኝም እንዴ፣ በጣም ከባድ ነበር።
ይሄን ያህል?
አይደውልም፣ ድምፁንም በህይወት ያለው ሁሉ አልመሰለኝም ነበረ።
ራሱ ፍቅረኛሽ ማለት ነው?
አዎ በጣም ተቸግሬ ነበረ እሱ ስለሌለ። ግን እግዚአብሔር ይመስገን አሁን ጥሩ ነኝ እንጂ ዳቦ በውሃ በልቼ ያደርኩበት ቀን ነበረ።
ይሄን ያህል የምትበይው አጥተሽ ማለት ነው?
ህይወት ለእኔ በጣም ከባድ ሆና ነበረ።
ምን ቆይ እሱ ይሄ ያን ያህል ጊዜ ለምንድን ነው ሊዘጋሽ የፈለገው እንዴ?
እሱ ነገሮች ሁሉ አልጋ ባልጋ አልሆኑለትም። በጣም ተቸግሮ ነበር።
እንደሄደ እዛ?
አዎ ማንም አያውቅም፣ እዛ ብቻውን ነበረ። ብቻ ብዙ ችግር ደርሶብን ነው አሁን እዚህ የደረስነው።
አንቺ ስልሽ ከዛ በኋላ እዚህ ምን አይነት challenge ኦችን አልፈሽ ነው አሁን እዚህ ደረጃ ላይ ደረስሽ? እሱ ጥሎሽ በሄደበት ሰዓት ማለት ነው።
ያው ወደ ቤተሰቦቼ መመለስ አልችል፣ እዚህ መኖር ለእኔ ከባድ ነበረ።
ዓይንሽን አፍጥጠሽ ለምን አትመለሽም ነበር?
እንዴ ኧረ በጣም ከባድ ነው። አይቀበሉኝም። አባቴ በጣም ከባድ ነው። አይቀበሉኝም ነበር።
ኃይለኛ ሰው ነው።
አዎ ኃይለኛ ሰው ነው። ጠፍቼ እኮ ነው የመጣሁት። ብቻ ከባድ ነው። እግዚአብሔር ይመስገን ግን አሁን።
ስራ ምናምን አልጀመርሽም ነበር በዛ ሰዓት ጥሎሽ በሄደ ሰዓት?
ያው ጀምሬም ነበረ፣ ግን ብዙዎቹ አይቀበሉኝም። ሴትነቴን ነው የሚፈልጉት። እኔ ደግሞ በዛ ሁኔታ ስራ መስራት አልፈልግም።
ምን ምን አይነት ስራ ነበር የጀመርሽው በሰዓቱ? ቆይ?
መስተንግዶ ጀምሬ ነበረ። ብቻ በጣም ብዙ ስራ።
መስተንግዶ ላይ ብዙ ሰዎች ስለሚመጣ ቆንጆ ከሆንሽ ቂጣም ከሆንሽ የሚመጣው ሰው ሁሉ ነው የሚተናኮልሽ። በነገራችን ላይ
በጣም ከባድ ነው እንደዚህ አይነት ስራ መስራት።
ታዲያ ቆይ ብር ምናምን ሰተንሽ ከኛ ጋር ተኝ ምናምን ያለሽ ሰው የለም?
No ይሉኛል። በእርግጥ እንደዛ ሲሉኝ ግን እኔ አልፈልግም። እንዴ ለእኔ ብሎ እኮ ነው እሱ ውጭ ሀገር እየተንከራተተ ያለው እኮ።
ለምን?
እኔ እና እሱ የተደላደለ ኑሮ እንዲኖረን እኮ ነው። እንዴት ነው እሱ ላይ በጭራሽ አላደርገውም፣ አላስበውም።
ይሄ እኮ መደረብ እኮ አይደለም፣ ብር መያዝ እኮ ነው።
እኮ ቢሆንም ገንዘቡም ሊቀርብኝ ይችላል።
ይሄ እኮ
እስከፈለግኩ ድረስ ተቸግሬ እኖራለሁ እንጂ በጭራሽ እሱ ላይ አላደርገውም።
እና እያከክሽ ትኖሪያለሽ እንዴ? ምን ሆነሽ ነው?
እንዴ ታዲያ እሱን ከድቼ ነው እንዴ ከሌላ ሰው ጋር የምኖረው?
እሱ እዛ ይኖረው አይኖረው እንዴት ታውቂያለሽ? ቆይ
ጭራሽ እሱ ላይ ላይታመን ይችላል። እኔ ግን ሁሌም
ቆይ እሱ ከሄደ እዛ ስንት ዓመት ሆኖታል? ምን ያህል ጊዜ ነው? አመት ወይስ ምን?
6 ዓመት አሁን 7 ዓመት ምናምን እየኖረው
እና በ6 በ7 ዓመት ውስጥ እሱ እዛ አግብቶ ይውለድ አይውለድ ከሌላ ሴት ጋር ግንኙነት አያርግ ያርግ ምን ታውቂያለሽ
አያደርገውም፣ በጭራሽ አያደርገውም። እንዴ ይሄ እኮ ፍቅር ነው፣ ቃቃ ጨዋታ እኮ አይደለም። በዛ ላይ እሱ ባይታመንልኝ ራሱ እኔ ለእሱ ታማኝ መሆን ብቻ ይበቃል።
ለአንቺ? ስለዚህ እሱ እዚህ ጋር ግንኙነት እያደረገ ራሱ ባየው አምነዋለሁ ነው እንዳላየ ነው አልፎ ነው።
አያደርገውም እንዴ አያደርገውም። እኔ ለእሱ እዚህ የማደርገውን ነገር ያውቃል። ምን ያህል እዚህ የተቸገርኩ እንደሆነ ያውቃል። እንዴት እንደዚህ ያደርጋል እኔ ላይ?
እዛ ስልሽ ሁሉም ነገር ግልጽ ነው፣ ፊት ለፊት ነው። የሆነ ሴቶቹም እዛ ሁሉም ቦታ ላይ አሁን የሆነ በፓንት በጡት ማስያዣ ምናምን መሄድ ይፈቀዳል እዛ።
አዎ
ያው እኛ ወንዶች ደግሞ የሆነ ደካማ ጎን አለን፣ ስሜታችን ቅርብ ነውና እንዴት እዛ ጓደኛ አለ ምን አለ ምን አለ አስቢ፣ ብዙ ነገር ያሳስቶ ይችላል።
አዎ፣ ያው ፈጣሪ ነው እሱን የሚያውቀው። ግን ብቻ ከባድ ነው። እንደማያደርገው እርግጠኛ ነኝ። እኔ እስከታመንኩለት ድረስ ማለት ነው።
አንቺ እዚህ ህይወትሽን የሚቀይርልሽ ብር እስከተሰጠሽ ድረስ ምን ችግር አለ ግንኙነት ብታደርጊ? ሲጀምር
የፈለገ ገንዘብ ቢሆን እንዴ ፍቅሬን አይቀይርልኝም በጭራሽ። ፍቅሬ ሊተካልኝ አይችልም። በቃ እሱ ነው የሚተካ።
ይሄን ያህል ቆይ ምን አስነክቶሽ ነው እንደዚህ ፍቅሬ ፍቅሬ የምትይው? ቆይ
እንዴ ፍቅር እኮ ነው፣ ጨዋታ አይደለም የጀመርነው። ያን ሁሉ ዋጋ ከፍዬለት አሁን በዚች ትንሽ ነገርማ እጅ አልሰጥም።
ምን ማለት ነው ስልሽ
ሁሉንም ነገር ታውቃለህ፣ ነገር ያለው
አሁን ያለሽበት ደረጃ አለ። አሁን ካለሽበት ደረጃ እንደ ሌሎቹ ሴቶች እንደምናያቸው ጄቱር ምናምን ID 4 ID 6 ምናምን ይዘው እንደሚሄዱት ሰዎች መሆናቸው
ሁሉም እኮ በጊዜ ነው። ሁሉም በጊዜው ይሆናል እኮ። ከእሱ ጋርም እንደዛ ማድረግ እንችላለን። አሁን እየሰራ ነው፣ ህይወቱም ጥሩ እየሆነለት ነው።
ከእሱ ጋር ጊዜ ይፈጃል፣ ከእሱ ጋር ጊዜ ይፈጃል። አሁን ላይ ግን አንድ አዳር አንድ መኪና አስበሻል?
እስካሁን ከፈጀው እንኳን አይፈጅም። ቢያንስ ጭራሽ እንዴ
አንድ አዳር አንድ መኪና አስበሻል?
እንዲህ ቀላል ሆኗል እንዴ? አላደርገውም።
ለሴት ልጅ ቀላል፣ ለእኛ ነው ከባድ እኮ ህይወት። በነገራችን ላይ በዚህ እመኚ፣ ለሴት ልጅ ቀላል ነው፣
አዎ እሱ ግልጽ ነው እኮ። እኔ እንኳን በዚሽ ጊዜ እኮ ይሄን አስተውያለሁ።
ከባድ ነው። ቢያንስ የምታውቂያቸውም ሴቶች ብታያቸው ትላንት የሆነ ቦታ ላይ ነበሩ፣ ዛሬ የትና የት ሄደዋል። አስቢ።
አዎ ከባድ ነው በጣም።
እና ያንን እየሻቀኝም እንዲ አንቺ ቆይ
እስካሁን አስቤው አላውቅም። ከዚህ በኋላም የማደርገው አይመስለኝም።
ይሄን ያህል ቆይ ምን ቢያስነካሽ ነው እሱ እንደዚህ ስልሽ?
ፍቅር እኮ ነው እንዴ! ምን እያልክ ነው? እኔ እንኳን እስካሁን ስታስተውለኝ ለሱ በቃ ለሱ የተገዛው ሰው ነኝ እኮ። እሱ ለእኔ ብሎ ነው ይሄን ሁሉ እያደረገ ያለው። እኔም ለሱ እሱም ለእኔ ብዙ መስዋዕትነት ከፍሏል። ቤተሰቦቼን ትቼለት የመጣሁት ሰው እኮ ነው።
ከእጁ እንዳትወጪ ቢሆንስ እሱ ይሄንን ነገር እያደረገ ያለው እሱ እዛ ሌላ ነገር እያደረገ እዚህ ሲመጣ ደግሞ ከአንቺ ጋር መሆን ፈልጎ ቢሆንስ አንቺን የሚያግዝሽ የሚረዳሽ
በእርግጥ ከባድ ነው። ብቻ እግዚአብሔር ያውቃል።
እርግጠኛ ትሆኛለሽ?
ግን አያደርገውም በጭራሽ። ግን ምንም ነገር አያውቅም።
የሰው ልጅ እኮ አያደርገውም አይባልም እኮ
አዎ እሱስ ይከብዳል በጣም። ግን እሱ ቢያደርግ ራሱ ቢክደኝ ራሱ እኔ በታማኝነት እኖርለታለሁ።
የምር።
ፍቅሬን ጠብቄ እኖራለሁ።
ምን ያህል እርግጠኛ ነሽ?
100% ከ100% በላይ በጣም እርግጠኛ ነኝ። በሱም በእኔ
በራስሽ ልትሆኝ ትችያለሽ፣ ግን በእሱ እንዴት ልትሆኝ ትችያለሽ
በሱም በጣም እርግጠኛ ነኝ። እንደዚህ የሚያደርግ ሰው አይደለም። ያው እኔ ቀርቤም ስለማውቀው አያደርግም እንደዚህ።
ስልሽ የሆነ ትንሽ የሚከብድ ነገር አለው፣ ግን እኔ እንጃ እንደኔ ቢያንስ ወደ ጥቅሙ ብትገቢ more ባይ ነኝ።
አይ አትጠራጠር። ምን ይጠቅማል? ገንዘብ እኮ ፍቅር አይሆንም። እኔ አሁን ፍቅርን አግኝቼ እየኖርኩ ያለው ሰው ነኝ።
ገንዘብ ካለሽ ብዙ ነገር ማድረግ ትችያለሽ።
ፍቅርን ግን መግዛት አትችልም፣ አትችልም፣ በጭራሽ አትችልም።
እችላለሁ። ብር ካለኝ የትኛውም ሴት መታ ታፈቅረኛለች።
እኔ አሁን ከእሱ ጋር ስላለሁኝ የሚሰማኝን ደስተኝነት ስሜት አንተ ጭራሽ በገንዘብ ልትገዛው አትችልም። የፈለገ ያህል ገንዘብ ቢኖር ማለት ነው። ገንዘብ በጭራሽ ፍቅር ሊገዛልህ አይችልም። እኔ ለዛ ነው ለሱ ታማኝ ሆኜ የምኖርለት።
እሱን ትይውና ለማንኛውም አሪፍ ጊዜ ለምን አናሳልፍም? ምን ይመስልሻል?
እንዴት ነው እናሳልፍ?
የሰው ልጅ አሪፍ ጊዜ እንደሚያሳልፈው ነው። ሌላ ምን አለ
ያው ቤት ግን ላይልክ ነው የመጣሁት። ወድጄዋለሁ። ቤትን ቆንጆ ቤት አለ።
እኮ እሱማ አለኝ። ግን ታዲያ ለምን አሪፍ ጊዜ አናሳልፍም?
እንዴት ነው አሪፍ ጊዜ ማሳለፍ ማለት? ወይ ፊልም እኔ
ነው ወይ ፊልም ማየት ሳይሆን
እንዴ
ምን ልትሆኚ ነው?
እንዳትጠጋኝ። ዛሬ ቀን ትበላሻለህ። እንዳትጠጋኝ፣ እንዳትጠጋኝ። አንተ ወንድ ልጅ አለህ እንዴ? እህት የለህም? እናት የለህም? እንዳትጠጋኝ፣ አጠገቤ እንዳትደርስ፣ እንዳትጠጋኝ። ዛሬ ትበላሻለህ። እንዳትጠጋኝ። ሴተኛ፣ እንደውም ወንዶች አንድ አይነት ናችሁ። እንዳትጠጋኝ፣ እዛው ሁን። ቁልፉ ስጠኝና ልውጣበት።
ቁልፉን እሺ
ቁልፍ ስጠኝና ልውጣበት። ምንም ስትል መስማት አልፈልግም።
እሺ ድምፅሽን ባይሆን ቀንሺ። እሺ ድምፅሽን ቀንሺ።
አዋርድሃለሁ። በተከበርክበት ሰፈር ነው የማዋርድህ።
እሺ ድምፅሽን ቀንሺና እሺ እናውራ።
ምንድን ነው የምናወራው? ምንም መስማት አልፈልግም።
ለምን? እኔ ችግር አለብኝ። በቃ ከሴት ጋር ሰው እንደዚህ አይነት ነገር ስላለብኝ ነው። ተረጂ።
አንተ እኔ እኮ ጓደኛህ ነኝ። እያወቅህ ቁልፉ ስጠኝና ወደ ቤት ልሂድበት።
ይቅርታ፣ እሺ ይቅርታ።
ምንም ስትል መስማት አልፈልግም። በቃ።
እሺ ግን ሁሉም ነገር ቢያንስ እንዳሰብኩ እንዳልሆነ ላስረዳሽ።
አልፈልግም። መስማት አልፈልግም። ቁልፉ ስጠኝና ልሂድበት።
እኮ እሺ እከፍትልሻለሁ፣ እከፍትልሻለሁ። ለምንድን ነው የማትረጂኝ? ይቅርታ እኮ እያልኩሽ እኮ ነው ያለሁት።
እሺ ክፈት።